ክርስትና ስሟ አስካለ ማርያም አያስጠላም?
ያስጠላል።
በጣም።
አስካለ ማርያም መባሏ።
ሁለቱም እንጂ ነው። 42 ዓመት ሊሆነኝ ነው፣ ግን እኔ 8 ዓመቴ ነው እያልኩ ነው ለሰው የማወራው።
አይዞሽ በርቺ። አዎ፣ ጸሎት ከጀመረ 8 ዓመቷ ነው። ከእድሜዋ የተሻለችው ያቺ 8 ዓመቷ ነች።
ዳግማይ ተፈጢረ።
ኣጆ ያቴ ማርያም።
ነደይ ክሕጉሳ ንዋላ ንውላደይ ክሕጉስ ንኺዳነይ ክሕጉስ እየ።
ኣጆ ያቴ ማርያም።
ያላቸው ጸጋ ኃይል፣ የእግዚአብሔር ኃይል በሳቸው አድሮ ይሄንን ሁሉ ሕዝብ እየፈወሰ ነው። እውነት ጥቁር አንበሳ ሆስፒታል ብዙ በሽተኞች ገብተው ይፈወሳሉ። እሳቸው ግን በአንድ ቀን ጥቁር አንበሳ በዓመት የማይፈውሰውን በሽተኞች ይፈውሳሉ በእግዚአብሔር ኃይል። እግዚአብሔር
ተነስ አንተ ተነስ። ምንድን ነው?
ጠቋር፣ አይነ ጥላ፣ መተት፣ ዛር በቃኝ።
ጠቋር ከየት ነው መጣ? ከእናት ከአባት?
ከእናት። ዛር ቡዳ ከእናት ታስሬያለሁ። እሷም አስራኛለች። ቅዱስ ሩፋኤል።
ምን አሰረችው?
ቼ አስተማርካት አስተማርካት።
ልጅቱ ከየት ነው የመጣችው?
ከፈረንሳይ ሀገር።
ፈረንሳይ ነው የመጣችው? ስንት ዓመት ነው አብረሃት የኖርከው?
ከተወለደች ጀምሮ ቀንቼ ስሟ ሁላ ነው የሚያስጠላኝ።
ማነው ስሟ?
የክርስትና ስሟ የእሷ ስም ሰላማዊት፣ ክርስትና ስሟ አስካለ ማርያም አያስጠላም?
ስሟ ማን ነው? ያስጠላል።
በጣም።
አስካለ ማርያም መባሏ።
ሁለቱም እንጂ።
አብረን የተወለድከው ከተወለደች ነው ያለው።
ገና አንድ ቀን ስትጸነስ ጀምሮ ዘሯን እኮ ነው ያዳነችው። ምን ይታማል? ትንሽ አታሳለኝም ለኔ? ዘር እኮ ነው ያዳነችው።
እንዴት?
ዘር ብቻዋን ታግላ አሸነፈችኝ። ዘመዶቿ እናት፣ እህት፣ ወንድም ያሾፉባታል።
የት አሉ እነሱ?
እናቷ ምን ትላታለች? እሑድ ማታ መምህርን በሕልም አየኋቸው ሴቶች ራቁታቸውን ከሆኑ ጋር አለቻት። ሴቶች ራቁታቸውን ሆነው እኚህ መምህር የምትያቸውን አየኋቸው ስትላት፣ እማዬ አንቺ ላይ ያለው የዛ የጠቋር መንፈስ እኔ እንዳለ ሊያከላክለኝ ከኔ ወጥቶ አንቺ ላይ ገብቶ አሰማሽም። መጣች እዚህ።
እናትየዋ ነች እንደዚህ ያለችው።
ታዲያ።
ዛሬ ስንት ዓመት?
3 ዓመት።
ዛሬ 3 ዓመት።
ታዲያ አገሯ ተመልሳ እነሱን ከምነግር ከማስተምር ተንበርክኬ መብርሃን ብነግራት ጊዜው ይፈጥንልኛል ብላ ትታቸው ሄደች። ይኸው አለቃ ሆነችብኝ።
ከ3 ዓመት በኋላ መጣች።
መጣች። በኮሮና ታስራ ነው እንጂ እየየ መብርሃን መንገዱን ክፈችልኝ።
ይኸው እንደዚህ ነው የምናዘገየው። የዛሬ 3 ዓመት እንግዲህ
ልጆቿ
ጠቁዬ የሚሰራው ስራ እንደዚህ ነው፣ ማዘግየት ነው ስራው። መንፈሳዊዎች ያዘገዩአችኋል። ቦታው ላይ ቁጭ ብለው ከመዳን ያዘገዩአችኋል። ሲሳደቡ ያዘገዩአችኋል። ክፉ ሲናገሩ ያዘገዩአችኋል። ፈጥረው ሲያወሩ ያዘገዩአችኋል። አጋንንት ያዘገያችኋል። እንዲህ እያለ ትውልዳችሁን ለሰይጣን ትሰጣላችሁ።
ጆሮ በሲሚንቶ ተለውሷል። በብሎኬትና በሲሚንቶ ልቡ ጆሮ ተደፍኗል። እንደ እሷ እኮ እየዞረች
እናትየዋን ጥራት።
እናት ልጆቿ ላይ እዛ መታለች። ልጆቿ እኮ አማርኛ ትተው በግዕዝ ነው የሚጸልዩት።
እኮ ጥራት። ይኸው ከፈረንሳይ መጣ ነው የምትድነው። አየህ፣
ይኸው ልጆቿ ስማቸውን ነው የሚያስጠላኝ።
ፈረንሳይ ጠቋርን አያውቅም፣ አዳልሞቴን አያውቅም።
የቤት የባለቤቷን ዘመድ
የራሳቸው የሆነ አዚም ወርሷቸዋል። አንተም ተወርሰህ እንደዚህ እንድትኖር ነው የምትፈለገው።
ነው ሩፋኤል ይባላል ልጆቿ። የልጆቿ ስም ሁላ ነው የሚያስጠላኝ።
ደመቀች ነች።
ክርስትና ስማቸው ልጃቸው ያስጠላኛል። ስማቸው ሁላ ነው የሚያስጠላኝ። የልጆቿ ዋና ስማቸው ዓለማዊ ስማቸውና የክርስትና ስማቸው ነው የሚያስጠላኝ።
ምንድን ነው ስማቸው?
እሱ ኖህ ይባላል።
ኖህ።
እሱ ደግሞ ሩፋኤል ይባላል።
ሩፋኤል ወደዚህ ጋር።
የትምህርት ቤት ስማቸው።
የትምህርት ቤት ስማቸው።
በፈረንሳይ ሀገር እኮ ሳያዋት ነጮቹ ማለት ነው ጎረቤቶቿ ዘመዶቿ ሳያዋት ጎረቤቶቿ መንደር ውስጥ ያሉት እንዴት አደርሽ ሲሏት ክብሩ ይስፋ መድኃኒዓለም በሚቀጥለው ቀን የሚያናግራት የለም። እሷ ብቻ ነች ጥቁር በመንደር ውስጥ። አሸነፈቻቸው።
በጸሎት አሸነፈች።
እንደ አንቀጠቀጠቻቸው።
ይኸውልህ ጠቋርም እያለ እንኳ በአሕዛብ ምድር አይነ ጥላውም እያለብህ ከጸለይክ ከሰገድክ ለአምልኮ ይቀጠቅጣሉ እነሱ።
ከእነሱ ጋር ነው ይቀጠቅጣሉ እኮ። በግዕዝ ይጸልያሉ። ናኩ ተከ እግዚኦ ንስባከ ይሉሃል ከፈለክ። ኧረ አማርኛ አይችሉም ግዕዙን ይሉታል።
ግዕዝ ይችላል።
ታዲያ
እስቲ ያስብላችሁ።
ኖ እኔ ሴማ ጠቋር ነኝ የማለቅሰው ጠቋር።
አብረህ ተወልደሃል።
ይሄንን ልገለው ፈልግ ነበር እየጸለየ 21 ስግደት ጠዋት ሁለቱ ይሄን አልተወለድኩም አብሬው ከተወለደ በኋላ ገብቻ ምክንያቱም እየጸለየች ነው የወለደችው እሱ።
ወደዚህ ጋር ሁኑማ። የቱ ልትገለው ነው? ይሄኛው እየጸለየ ተወለደች።
እሷን ልቧን ሰውሬ ትምህርቷን ለ100 ሰው ክፍልፍል ዲፕሎማት ሆነዋል፣ አምባሳደር ሆነዋል። በሷ እውቀት ጓደኞቿ ይሄ ትምህርት ቤት የሃይማኖት ትምህርት ይማራል። ትንሹ የእምነት አስተማሪዋን የሚያርማት እሱ ነው።
የዛሬ 3 ዓመት ከልክለሻታል ወደዚህ እንዳትመጣ። የዛሬ 3 ዓመት።
እኚህን መምህር ገርማ የምታያቸውን በህልሜ ከሴት ራቁታቸውን ከሆኑ ሰዎች ጋር አየሁ ስትል እማዬ አንቺ ላይ እኔ ላይ ያለው መንፈስ አብረኝ ተወለደው አንቺ ላይ ያለው እኔ እንዳልመጣ ልታከላኪኝ ነው። ዛሬ የምፈወስበት ቀን ነው። አልሰማሽም። ግስጽ አደረገችና መጣች። መተቱን አስወጥታ ሀገር አገባች። አልሰማ ሲሏት ድፍን ይሄ ራሱ ከንቱ ነው ስሙ ዋናው ረግማ ሁሌ እሷ ራሷ በእውነት ትላታለች። እማዬ አትራገሚ፣ እማዬ ረግመሽ ረግመሽ አሳድርገሽው ይኸው ዜሮ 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 እንኳን ቁጥር እኮ ነው። አፈር እኮ ይለመልማል፣ አትክልት ያለመልማል። ዜሮ ምንም ምንም ምንም።
በውጭው ዓለም ሆነው እየጸለዩ እየሰገዱ አሸንፈውት የውጭውንም ዓለም አሸንፈው የራሳቸውንም አሸንፈው ልጆችን በአምልኮት መውለድ ቀላል አይደለም። ይሄ እኮ ሌላ ዓለም ነው። ሌላ ዓለም እኮ ነው። መጽሐፍ ቅዱስ አጋንንትን አውጡ ለሚለው ትእዛዝ ስልጣን ሰጣቸው ነው ያለው እንጂ አጋንንትን አስገቡ የሚል ስልጣን አልሰጣቸውም። የእኛ ተገላቢጦሽ ሆኖ አጋንንትን አስገቡ የሚለው ላይ ዝም እንላለን፣ አጋንንትን አውጡ የሚለው ላይ እናኮርፋለን። አቤት ድንቁርና፣ አቤት ድንቁርና፣ አቤት ድንቁርና! ክርስቶስ የመጣበትን መንገድና ዓላማ በጣም ስተን በክፋትና በተንኮል በትዕቢትና በምቀኝነት እላይ ወጥተን እየፈረጥን ያለ ነው እና እንደዚህም እያለ የመንፈስም እያለ ዓለምን ማሸነፍ ይቻላል።
የምጸልየው 24 ሰዓት ስራ ላልሰራ አልከኝ አይደል?
አንተ ጠቋር ከየት ነው የመጣው? ከእናት ከአባት?
ከአባትም አለው ከእናት። ለምን እንደሆነ ታውቃለህ? አባቷ ይጠጣ ነበረ። ልክ እሷ ስትወለድ ሰላም ሲሆን ሰላማዊት አላት።
ሰላም ስትሆን ስሟን ሰላማዊት አላት።
ሰላማዊት አላት። አይኑ ታውቃለህ፣ ሰው አይኔ ማለት ታውቃለህ አይደል? አይኔ ነበር የሚላት። ጠይቅ፣ ቤተሰብ ሁሉ በእሷ ነው የቆመው።
አጋንንት ነው ሰይጣን ነው?
አጋንንት አጋንንት አሸነፈችኝ እኮ አሸነፈችኝ።
በደንብ በህሊና አዩና አስቡ። ሰው አጋንንት ነኝ ሲል ይህንን ቅጽበት አርቃችሁ ማስተዋል እንዴት ያቅታችኋል? ይህንን ቅጽበት፣ ይህንን ወቅት፣ ይህንን ባህሪያት፣ ይህንን አኗኗር ሌላ ዓለም እንዳለ ለምን መገንዘብ አቃታችሁ? ነው ዓለም ስላላጨበጨበ ነው። ይሄ የሚያጨበጭበው ዓለምማ እዛ አብሮ ዶክተር ሆኗል፣ ሰይጣኑም ዶክተር ሆኗል፣ ፕሮፌሰር ሆኗል፣ አጋንንቱም ፕሮፌሰር ሆኗል። ይሄ እንዲህ አይነት ክፉ ስም እንዲጠራ አይፈልግም። በጓሮ በር ወደ መቃብር እስኪሄድ ድረስ ራሱን ትልቅ አድርጎ አገር የሚያሳንስ ትውልድን የሚያጠፋ ባህሪያቶችን ከእውቀታችን ጋር የሸመትን ስለሆነ እንዲህ አይነት እንትን አይገባንም። የድሆች ጩኸት ነው፣ የ logic ነው ነው የምንለው። በል ተንበርክክ፣ ተንበርክክ፣ ተንበርክክ። ጓጥነት ከሰውነት ወብለ ውጣ፣ ውጣ። ስንት ናችሁ?
አራት። 80 ሚሊዮን ነበረን፣ አራት አደረገች።
አሁን ስንት ቀራችሁ? ጠቅላ
አራት ውሻ አለች። በእግሬ የምራመደው ድንጋይ ሳይሆን አንተ ላይ ነው አለች። እግረ ስር እኮ ነው ያለ አንተ ልክስክስ ትለኛለች።
አንተ ጠቋሩ እንዴት ነው ጸሎት ተለማምደሃል?
ከተወሰነ ከዚህ ሄደች ጀምሮ አቃተችኝ። ምክንያቱም እሷ እመብርሃን ለእሷ ምን ሆነች ታውቃለህ? ከእናትም አልፋ ሚስጥረኛዋ ናት። እንባ የምጠርግ እሷን ትላታለች። ሚስጥረኛዬ፣ እንባ ጠራጌ፣ እመብርሃን እናቴ፣ የአይኔ ብርሃን፣ የፊቴ ፈገግታ ነው የምትላት ለመብርሃን ትላታለች።
ትላለች። ተዘጋጅ፣ ተዘጋጅ። ጓጥ ነው። ይሄ ከጣዖት የመጣ ሲወራረስ የተጓዘ ደግሞ እናትም በጊዜ እኮ ብትነቃ ጥሩ ነበረ። ግን ያው ማዘግየት የተለመደ ባህሪያቸው ነው። ያው አዘግይተሽ አይዘግተሽ ተዘጋጅ፣ ተዘጋጅ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በምትወዳት በድንግል ማርያም ስም፣ ቅዱስ ሚካኤል ስም እስር ታስረናል፣ ታስረናል፣ ሲኦል ታስረናል።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሲኦል ታስረናል፣ ሲኦል ታስረናል። ሰባት ጩጮ ነው ጡጡርብን ቁጥር በክርስትና ውስጥ የተደበቁ አጋንንቶች፣ በቤተ ክርስቲያን ውስጥ የተደበቁ አጋንንቶች እንደዚህ ነው የተሸከምነው። ከዚህ ጋር ነው እንግዲህ ዓመት በዓላችን፣ ልደታችን፣ ትንሣኤያችን ከመንፈስ ጋር ነው። ማለት
ውይ መምህርዬ፣ ወይኔ እናቴ መብርሃን፣ ውይ መብርሃን እናቴ።
እንዴት ነው ትግሉ?
ደስ ይላል ትግሉ አባቴ፣ ደስ ይላል። መብርሃን ምስክሬ ናት። ደስ ይላል ትግሉ።
በረከቱ
አልፈልግም፣ በረከቱ ይቅርብኝ የዚህ ምድር ኑሮ አባቴ። ሰላም ይመጥቶልኛል እኮ አባቴ።
እየቀጠቀጥሽ ሰላምሽን አግኝተሻል።
ከማንም በላይ በዘመን እናቴ የሚወደኝ የለም አባቴ፣ ማንም።
ትራገማለች እሷ ብዙ ጊዜ።
ሀገር እዛ ስሄድ ይናፍቀኛል፣ የዕጣኑ ሽታ ይናፍቀኛል። ስመጣ ደግሞ አይጸልዩም፣ ይጠሉኛል። ውስጣቸው እነሱ አይደሉም፣ ያስረዳቸዋለሁ።
አይሰሙም።
ኧረ ወይኔ መስማት አባቴ እነሱ እንትና
እንኳን እነሱ ቤተ ክርስቲያን ያለው አይሰማም።
አውቃለሁ አባቴ፣ ሁሉ የሚናገሩት እኮ ነው። ሄድኩኝ እህቴ ቤትና ማታ አረማዬ ዛሬ አልጸለይኩም። ቢያንስ እኔ ቦታ ባይመቸኝ ልጆቼ እንኳን ከእህቶቼ ልጆች ጋር ይጸልዩ ብዬ ቁጭ ብለናል እና ልጆቼ ናቸው የሚያስተምሩት። ተደርድረው ሶስት ሆነው እየጸለዩ ተነሳ መገልፈጥ ጀመረ። እሷ ላይ ያለው መንፈስ ጸሎት ስግደት እየሰገዱ እነሱ ስለመብርሃን መዝሙር 22 መዝሙር 90 በቃላቸው ያውቃሉ። በቃ ተማርኩ፣ ጠገብኩ። አምላኬን እኔ 8 ዓመቴ ነው፣ 42 ዓመት ሊሆነኝ ነው፣ ግን እኔ 8 ዓመቴ ነው እያልኩ ነው ለሰው የማወራው።
አይዞሽ በርቺ። አዎ ጸሎት ከጀመረ 8 ዓመቷ ነው። ከእድሜዋ የተሻለችው ያቺ 8 ዓመቷ ነች። ከውጭ ሀገር መጥተው ተደብቀው አልጋ ይዘው ድነው ይሄዳሉ ቤተሰቦቻቸውን ሳይጠይቁ። ለምን እነዚህ የሚያወሩት እዚህ ያሉት የሚያወሩት እንደ ዘመኑ ነው የሚያወሩት። የሚያወሩት እንቅፋት የሚሆነውን ነው የሚያወሩት። ስለዚህ ውጭ ሀገር የተማሩት አብዛኞቹ ተደብቀው ድነው ይሄዳሉ አልቤርጎ ይዘው። እዚህ ሲመጡ አይመችም። ይኸውልሽ
ኧረ አይመችም አባቴ። እነሱ ምን ይመቾታል? እሱ ሲጸልዩ እርሶ እንደው ምን ብለዋል መሰሎት አባቴ? ስቃለሁ። ወንዱን በምርቃና ሴቱን በቃና አፍዞታል ብለዋል እሱ አባቴ። በቃ ያየሁት እሱ ነው ስመጣ እኔ ልጅ እሺ አባቴ።
ወይ በርቺ። በርቺ። እሺ እሺ፣ የበረከቱን እህታችን እሺ፣ በልጆቿ ስም አንድ 50 ዩሮ ሰጥታለች። እዚህ ጋር ምንድን ነው ምንድን ነው? እንደዚህ ለምንዳረቀው ነው መከራ የሚያሳዩን። ይኸውልህ ምንድን ነው እኮ አልኩህ። እ ቡዳ።
ቡዳ። ቡዳ።
ስንት ዓመት ነው ከያዝካት?
ከተወለደ ጀምሮ ቡዳ ነኝ። አንከራተትኳት፣ አሰቃየኋት፣ አስጠላኋት።
ስንት ዓመት አስጠላሃት?
ዘመኗን በሙሉ ከተወለደ ጀምሮ ከማህፀን ጀምሮ አንከራተትኳት፣ አጠላኋት።
እናቷን የመጣ ከአባቷ?
ከዘር ከቡዳ ከእናቷ ከቅድመ አያቷ።
ከቅድመ አያት ቡዳ የበላት ቅድመ አያት ስትሆን ያው ለልጅ ልጅ ታዋርሳለች። ይህንን እወቁ በሚል መጽሐፍ አራት መጽሐፍ ተጻፈ። አታነቡም። እዚህ ማፍጠጥ ብቻ ነው። ትመጡና አፍጣችሁ በኋላ እያጉረመረማችሁ ትሄዳላችሁ። ጠበል ተረጭቻለሁ ግን ደግሞ አልተነሳም ትላላችሁ። እቤት አታስነሳውም እንደ እየጸለይክ ተኝተህ ይነሳል እንዴ? ስነ ስርዓት ያዝ፣ አትጩ። እሺ ቡዳ አብረን የተወለድከዋል።
አብረን የተወለድከው ማህፀን አስጠላኋት። ሰው እንዲጠላት ከልጅነቷ ጀምሮ ሰው ይጠላታል፣ አይወዳትም። ሰፈር አጣላታለሁ፣ አጋጫታለሁ፣ ትዳሯን በትናለሁ፣ አፋታታለሁ።
ልጆቿስ ላይ?
በልጆቿም ላይ አለው፣ በሁሉም ላይ አለው። አሁን ደግሞ ልቧን ስውር፣ ልቧን ሰተት፣ ልቧን
አንዳንድ ሰዎች ልባቸው ተሰውሮ ያወራሉ። ትንሽ ቆይተው ሲያዩት ለካ እነሱ አይደሉም ያወሩት ያፍሩና ያንኑ በክፋት ላይ ክፋት ይሸፍኑታል። ህዝባችን ተሰውሯል። አሁን እዚህ ልጆቿም ላይ አለሁ የሚለው ስቃይ ለእናንተ አይገባችሁም። ምክንያቱም በየግል የምንመጣ የየግል ፈቃዳችንና ደህንነትን የጋራ ለማድረግ የማንችል ዝም ብሎ በተናጠል ሯጮች ስለሆንን ችግሩ ሎጂኩ አይገባንም። የሌላው ብሶትና ስቃይ ቤተ ክርስቲያን እያለ ካህናት እያሉ ይሄን ያህል ዘመን ከእሷ ጋር ይሄ ክፉ መንፈስ ሲኖር አባከና ያለ የለም። አሁን አባከና ስትል ዘር መንካት ሆነና ማኩረፍ ሆነ። ሁሉ ቦታ ላይ ኩርፊያ። በል ተዘጋጅ። አጋንንት ነህ ሰይጣን?
ሰይጣን።
እዛ ስንት ነህ?
100 100።
ያው ሙዝዝ ያልነን መንፈሳችን ለምዶን መሟዘዝ የተለመደ የውስጥ ችግሮቻችን። ቧጥና ውጣ ከሰውነት ቶሎ በል ቧጥና ውጣ። ውጣ ቶሎ በል አፍ ላይ ውጣ፣ አፍ ላይ ውጡ። እሺ አንተም አፍ ላይ ውጣ። አንተ
አፏ እንዳትናገር ኮልተፍተፍ እንድትል ዘግቻታለሁ።
ምንድን ነው?
እኔ መተት መተት።
የት ሀገር ነው የተመተተው?
ኤርትራ ኤርትራ ነው የተደረግኩት።
የተደረግከው?
አዎ።
ስንት ዓመት ነው?
አሁን አርግዛ ነበረች፣ ጣልኩት ጣልኩት። አርግዛ ነበረች፣ ጣልኩት። አዎ በቃ እንድታዝን ከባለቤቷ ጋር በቃ እንዳትስማማ። እሱ በጣም ነው የሚወዳት። በስንት መከራ ነው በቃ እሺ።
ምንድን ነህ ግን ምንድን ነው?
መተት ነኝ በቃ መተት በቃ።
ሰይጣን አጋንንት?
ለእናቷ አንድ እሷ ናት እንዳትደሰት በቃ።
ሰይጣን ነህ አጋንንት ነህ?
እኔማ ሰይጣን ነኝ ሰይጣን።
አሁን እዚህ የሚለፈልፈውንና የሚያስለፈልፈውን ለይተን አለማወቅም ሌላ አደጋ ነው። አሁን እዚህ ሰይጣን ነኝ ያለው አይደለ? ሰው ላይ ነኝ ሰይጣን ነኝ ያለው። እስቲ ያስቡት እስቲ ሰው ላይ የስላሴ ፍጡር ላይ ሰይጣን ነኝ አብሬ ያደግኩ ልጅ አስወረድኩ ምናምን ሲል እነዛ ሰዎቹ የሚያስቡት ሰይጣን ነኝ ማለቱን ነው። ከዛ ደግሞ ምን ይላሉ? ቤተ ክርስቲያን ላይ ሰይጣንን እያስለፈለፈ ይላሉ። አቤት ድንቁርና፣ አቤት ድንቁርና፣ አቤት አቤት ከንቱነት፣ አቤት ሟርተኝነት፣ አቤት ሐሰተኝነት። ያስለፈለፈው ኃይልን አይፈልጉም። የለፈለፈውን ብቻ ነው የሚያስቡት። ያስለፈለፈውን የእግዚአብሔርን ኃይል ኃይል ነው እንዳይሉ ውስጣቸው ያለው ቅንነት የለ፣ በጎነት የለ፣ ፍቅር የለ፣ ሰላም የለ፣ ርኅራኄ የለ። ስለዚህ እንዴት አድርገው የመንፈስ ቅዱስ ስራ ነው ለማለት ይሞክሩ። ሌላው ደግሞ ዳር ቆመው ነው የሚያሾፉት። እዚህ ቢመጡ እኮ በእውነት እንተያይ ነበር። ሂዱ በሏቸው እስቲ እንደው ያግዙኝ እስቲ። በል ተዘጋጅ፣ ተዘጋጅ። እሺ ውጣ፣ አፍላ ውጣ። ስንት ዓመት ነው ከያዝካት?
ከተወለደ ጀምሬ በቃ እናቷ እንዳትደሰት፣ እናቷ እንዳትደሰት እንድትጉሂ ማዳ ገጻ እንዲጠፈጠፍ።
ተዘጋጅ፣ ተዘጋጅ። ደብተራ መተት ና እዚህ ተንበርከክ፣ ተንበርከክ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ገብርኤል ስም ለቀን ሲኦል ታስረናል። ቶሎ ሰባት ጮ ነው። አቤት አቤት። እሺ፣ አይዞሽ፣ ቦርሳ ያዥ፣ ቦርሳሽን ጠብቂ። ሌባው አሁን እዚህ ያለ።
ኣቦ አመሰግናለሁ። ዳግማይ ተፈጢረ፣ ዳግማይ ተፈጢረ።
ኣጆ ያቴ ማረ።
ነደይ ክሕጉሳ ንዋላ ንውላደይ ክሕጉስ ንኺዳነይ ክሕጉስ እየ።
ኣጆ ያቴ ማረ። አንቺ በርቺ። አንቺ ተሰቃይተሻል፣ ግን ስቃይሽን የሚካፈል ሰው የለም። ይበቃሻል። እናንተ ጣሊያን፣ ኧረ በቃ ይበቃሻል።
እንደምን ዋላችሁ የእግዚአብሔር ቤተሰቦች። እኔ የመጣሁት አሜሪካ ከቦስተን ነው። መምህር ግርማን ሳውቃቸው ከ10 እና ከ14 ዓመት በላይ ነው። እኔ እሳቸውን በምመለከትበት ጊዜ ሐዋርያው ቅዱስ ጳውሎስን ያየሁ ነው የሚመስለኝ። ያላቸው ጸጋ፣ ኃይል፣ የእግዚአብሔር ኃይል በእሳቸው አድሮ ይሄንን ሁሉ ሕዝብ እየፈወሰ ነው። እውነት ጥቁር አንበሳ ሆስፒታል ብዙ በሽተኞች ገብተው ይፈወሳሉ። እሳቸው ግን በአንድ ቀን ጥቁር አንበሳ በዓመት የማይፈውሰውን በሽተኞች ይፈውሳሉ በእግዚአብሔር ኃይል። እግዚአብሔር ከእርሳቸው ጋር ይሁን። በሐዋርያትና በቅዱሳን አባቶች ያደረው በረከት በእሳቸው ላይ አድሮ ይሄንን ተአምር እግዚአብሔር እየገለጸልን ነው። ቅዱስ አምላካችን ልዑል እግዚአብሔር ይመስገን። ለሁላችንም ረድኤትን ይስጠን፣ እሳቸውንም እድሜ ያርዝምልን።
ለመምህር ግርማ 500 ብር ዶላር፣ ለቤተ ክርስቲያኑ 500 ዶላር። እርግጠኛ እምነቱ ካለን አደለም ለራሳችን ቤተ ክርስቲያን ለሌላም ሕዝብ መትረፍ እንችላለን። ግን ያሳዝናል። በዚህ አዝናለሁኝ። ግን አንድ ቀን ልቦናችን ይመለስ ይሆናለኝ። እኛም ለሌሎች የምንተርፍበት ጊዜ ይመጣል። ልዑል እግዚአብሔር ከሁላችን ጋር ይሁን። የእሳቸውንም አገልግሎት እግዚአብሔር ይባርክ።
እንግዲህ የተሰጠኝን $500 ደግሞ እኔ ከሳቸው $500 ጋር አድርጌ ይሄው እንደ ካርታ ሰርቼ እየሰጠሁ ነው። ዛሬ የመጣው ሼባው ነው። ካርታ ሼባ የምትሉት አለ። ስለዚህ ይኸው ገቢ ሆኗል። እግዚአብሔር ይስጥልን፣ እግዚአብሔር ባርክልን። እኔ እግዚአብሔርን ስራ ስሰራ እግዚአብሔር ደግሞ የእኔን ስራ ይሰራል። ለእኔ የተሰጠኝን ስሰጥ እግዚአብሔር ደግሞ ለእኔ የሚሰጠውን ያዘጋጃል። አስራቴን እዚህ በሰጡኝ እየከፈልኩ ነው። እግዚአብሔር ስሙ የተመሰገነ ይሁን። እና እጅሬዎቹ እንኳን ዶላር አድተው እችኛዋንም በጓሮ ብር ነው የሚቀበሉት፣ የእኛንም ብር እንኳን። ታዲያ አፋቸው ሲቀድም ከባድ ነው። እንዲህ አይነት ትውልድ ነው የያዝነው። እንዲህ አይነት አባቶች ናቸው አባቶች የሆኑት እና ያሳዝናል።
እሺ